ጤና ይስጥልኝ የእርስዎ መክሰስ ቤተሰቦች፣ እንደምናችሁ። ዛሬ ያለነው በኑ ጭቃ እናቡካ የልጅነት ማዕከል ነው። እንግዲህ ኑ ጭቃ እናቡካ የልጅነት ማዕከል ልጆች ላይ እንደ መስራታችን እና ኢትዮጵያ ላይ ኢትዮጵያዊነት ላይ ብዙ እንደ መስራታችን ትኩረት ሰጥተን ከምንሰራባቸው ምግቦች አንዱ መክሰሶች ናቸው። ስለዚህ ዛሬ የእርስዎ መክሰስ ፕሮግራም እኛ ጋር ስለመጣ ደስ ብሎናል። ከምንሰራቸው የልጅነት መክሰሶች መካከል ዛሬ የምንሰራው ጭብጦ ነው። እንግዲህ ጭብጦ በአገራችን በተለያየ አካባቢ በተለያዩ እህሎች ይሰራል። በተለይ በሰሜኑ አካባቢ እህል ልክ ገና እንደተጋገረ ተጨብጦ እናቶች ለብዙ ጊዜ ብዙ ሰዎች memory ላይ ያለ ነገር ነው። በተለያየ አካባቢ ደግሞ በበሶ ይሰራል። እኛ የምንሰራው እዚህ ቤት የምናቀርበው ነገር በበሶ የሚሰራውን ጭብጦ ነው። ጭብጦ ለመስራት ከሚያስፈልጉን ግብአቶች መካከል በሶ በዋነኝነት አለ። በሶ ሲዘጋጅ የተለያዩ ነገሮች ውስጡ ይገባል። ቀረፋ አለው፣ ጦስኝ አለው፣ የተለያዩ ቅመሞች ውስጡ ይገባል። ከዛ ደግሞ በዋነኝነት ቅባት ነገር ስለሚያስፈልገው በዘይት መስራት ይቻላል። በዘይት ስንሰራው እናነጥረዋለን። ዘይቱን በኮሰረት እና በኮረሪማ አድርገን እናነጥረዋለን። እኛ የሁለት የሾርባ ማንኪያ ዘይት እና አንድ የሾርባ ማንኪያ ቂቤ አድርገናል። ዛሬ ማር እናረጋለን። አንድ የሾርባ ማንኪያ ማር ነው። ግማሽ ማንኪያ በርበሬ እናረጋለን። ግማሽ ማንኪያ ኮረሪማ እንዲሁም ጨው እናረጋለን ማለት ነው። እንግዲህ አብዛኞቹ ነገሮች ቤት ውስጥ የሚደረጉ ናቸው። ምናልባት ለየት የሚለው ማሩ ነው። ማሩ በጣም ደስ የሚል ጣዕም ይሰጠዋል። ስለዚህ እሱን እናያለን እንዴት እንደምንሰራ ማለት ነው። ጭብጧችንን ለመስራት የምናረገው ማናችንም ቤት ባለ አሁን ዛሬ ለሁላችንም እንዲቀለን አድርገን በከሰልና በመጥበሻ አድርገነዋል። ግን በተለያየ በቀላሉ መሰራት ይችላል። ስለዚህ መጀመሪያ ማድረገው ቅመሞቹን ነው። ውሃው ላይ ማድረገው የፈላ ውሃ ነው። በርበሬውን አረጋለሁ፣ ኮረሪማውን፣ ጨዋችንን ከዛችን ትንሽ ለወስ አረግና በጣም ብዙ ሰው ቀምሶት የማያውቀው በጣም ልዩ የሆነ ጭብጦ ነው። ማር አረጋለሁ። ከዛ እቺ ቅባት ያልኳችሁን ዘይት እና ወይም ደግሞ ቂቤ። እንግዲህ ጭብጦን ጭብጦ የሚያደርገው በደንብ ቅባቱ በደንብ ሞቅ ሲል ነው። ስለዚህ እቺን ለወስ ካረግን በኋላ ዱቄታችንን ጨምረን ዝግጁ ይሆንልናል ማለት ነው። በሷችንን እንጨምራለን። አሁን በጣም በጣም ፈጣን ነው። በጣም ቶሎ ነው የሚደርሰው። እናቶቻችን በእጃቸው ነው የሚጠቀሙት። መክሰስ እንግዲህ ሁላችንም እንደምናውቀው ቀለል ብሎ ፈጠን ብሎ ከዛ ደግሞ በቃ በጣም የሚጣፍጠው ነው ሲሰራ በጣም ጥሩ ነው። መክሰስና ልጅነት ደግሞ በጣም የተያያዙ ነገሮች ናቸው። ስለዚህ እኛ በጣም ደስ ብሎን ነው መክሰሶች ስናቀርብ እዚህ። ስለዚህ ጭብጧችን ይኸው almost ደርሷል። በርበሬው ደስ የሚል ጣዕም ይሰጠዋል። ማሩ በጣም ደስ የሚል ጣዕም ይሰጠዋል። ስለዚህ ሰው በቀላሉ ቤቱ ሊሰራው ይችላል ማለት ነው። ስለዚህ ይኸው ጭብጧችን ደርሷል። በጣም ጣዕሙ ልዩ ነው። ግን ብዙዎቻችን እንደምናውቀው ጭብጦ ንጹህ በሆነ እጃቸው እናቶች ምን ያደርጋሉ? እንደዚህ አድርገው እንደዚህ አድርገው በቃ ይሄ በጣም የሚገርም ለኛ እንደ cookies እና እንደ ኬክ ነበር የምናየው። አሁንም እንደዚህ አድርጎ መመገብ ይቻላል። ያው ለንጽህና እና እንደ በ restaurant level ደግሞ ስናቀርበው ለሰዎች ጥሩ ምቾት እንዲሰጣቸው በሚል ነው እኛ በሳህን የምናቀርበው። ግን እንደዚህ ሆነው ሲቀርብ በጣም ምራቅ የራሱ ሞላ ነው እና በጣም በጣም ይሄ በጣም የተለመደው ነው። So እኛ እንዴት እንደምናቀርበው እዚህ ላይ አድርጌ ላሳያችሁ። ለመስራት እንዳያችሁት በጣም አጭር ደቂቃ ነው የፈጀብን። ነገሮቹን ቅመማ ቅመሞቹን ማዘጋጀት ከዛ ለመስራት በጣም ግፋ ቢል ከ10 ደቂቃ በላይ አይፈጅም። ስለዚህ ወዲያው ቤታችን ልናዘጋጀው ምንችለው ነው። ይህንን እንግዲህ በጣም ቆንጆ በሆነ የቅመም ሻይ እናቀርበዋለን ማለት ነው። ለማሳመር ብለን ትንሽ ኮሰረት አናቱ ላይ ቁጭ እናደርግበታለን። ሰው ደስ ይለዋል እንደዛ ሲቀርብለት። መክሰስ ላይ በጣም ብዙ ትዝታ አለን ብዙዎቻችን። በተለይ እነ ጭብጦ እና ሌሎች መክሰሶች ስንበላ በጣም ወደ ልጅነት ብዙ ይመልሰናል። እኛ ጋር ብዙ ሰው ደስ የሚለው ነገር ምንድነው፣ ወደ ልጅነት የመለሳችሁኝ ብሎ ይላል። ምክንያቱም እነዚህ ነገሮች በቀላሉ ሊሰሩ ቢችሉም አሁን ባለን ግን የህይወት style ምክንያት ልናገኛቸው ወይም ደግሞ ለመስራቱ ሞራሉ ብዙ ሰው የለውም። ግን የሚገርማችሁ ነገር በጣም ቀላል ነው። ለምሳሌ በሶ በየሱፐር ማርኬቱ ይሸጣል። እነዚህ አሁን የተጠቀምኳቸው ግብአቶች ጠቅላላ በጣም በቀላሉ እናገኛቸዋለን። ስለዚህ አንድ አይነት ነገር ዘውትር ከምንበላ እንደዚህ አይነት ነገሮችን ብንሞክር በጣም ለጤናችንም ጥሩ ነው። በጣም ደስታም የሚሰጠን ነገር ነው። ይሄ አሁን ዛሬ ያሳየኋችሁን ነገር በተለያየ መልኩ መሞከርም ይቻላል። የእርሶ መክሰስ ተከታታዮች፣ ዛሬ እንግዲህ በኑ ጭቃ እናቡካ ማዕከል መጥታችሁ ዛሬ እኛ የምናቀርበውን የመክሰስ ፕሮግራም አይታችኋል። የሰራንላችሁ ዛሬ ጭብጦ ነው። በሁለት መንገድ አሳይተናችኋል። ይህንን እንግዲህ ብዙ እናቶች እንደዚህ አድርገው በጣም በሚጣፍጥ መልኩ ነው የሚያቀርቡልን። አሁን ደግሞ ወደ ዘመኑ መጥተን በተለያየ ቅርጽ ማቅረብ እንችላለን። ለልጆቻችን ቅርጾች እያወጣን መስራት እንችላለን። በጣም ነው የሚጣፍጠው። በሻይ ደግሞ አንደኛ ነው። ውስጡ ያለው ማር፣ በሶ እንዲሁም ደግሞ በርበሬው በጣም ልዩ ጣዕም ሰጥቶታል።